ዛሬ ደግሞ እንግዲህ መኮይ የዳውድ ባህር ዛፍ ውስጥ ነው የምንገኘው። እንዴ
በሰራተኛ ነው፣ እናቴ ናት ያስተከለችው እና አሁን ላይ ማገር ደርሷል። ለምሳሌ በዚህ ጋር ብትመለከቱ ቆይ እዛ ውስጥ
ያለው አንዷ ፍልጥ አሁን 60 ብር ደርሳለች። እና ባህር ዛፍ ቀላል ነገር አይደለም። ይሄ እንጨት ቤት መስራት ካፈለጋችሁ ራሱ ባህር ዛፍ አለ፣ ህፃንም አለ፣ ትላልቅም አለ። እንግዲህ
ደግሞ እነዚህ አሁን ጠንዝለው ጠንዝለው አሁን ገና ለመጥላት እነዚህ
ዳውድ አቤት ቂጥ ማሻአላህ።
ዘመዶቼም ጠሉኝ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንግዲህ መኮይ የዳውድ ባህር ዛፍ ውስጥ ነው የምንገኘው። እንዴ ሰው ዶሮ ያመርታል ቢሉ እሱ ባህር ዛፍ እያመረተ ነው። በጣም የሚገርም ነገር ነው። ብታዩ ጫት አለ ምን አለ፣ በቃ ባህር ዛፍ እልም ያለ ገደል ውስጥ አላመጣኝም እና በጣም ላስጎብኛችሁ ብዬ ነው። ያው ባዶ መሬት ገዝቶ ነው እንግዲህ ባህር ዛፍ ያስተከለበት። መሬቱ ግን ቦታ ነው፣ ቤት የሚሰራበት ነው። በዚህ ላውንም ታችንም ከተማ ውስጥ ነው፣ የመኮይ ከተማ ውስጥ ነው። ይኸው ይሄ በዚህ ታይ ቤት ነው። ያው ቦታ ባዶውን ከሚቀመጥ እንደዚህ ባህር ዛፍ ይዞ ሲቀመጥ
ወላሂ ብዙ ሀገር አለ።
አዎ። እና አንድ ሁለት በላቸው።
ሰላም አለይኩም ወራህመቱላህ። እንግዲህ ይህም ባህር ዛፍ ውጭ በምኖርበት ጊዜ ባዶ ቦታ ተገዝቶ ነው፣ በሰራተኛ ነው፣ እናቴ ናት ያስተከለችው እና አሁን ላይ ማገር ደርሷል። ለምሳሌ በዚህ ጋር ብትመለከቱ ቆይ እዛ ውስጥ እየገባ እናሳያችኋለን። ይሄ ባህር ዛፍ ማገር እንትን ብሏል። ባዶ ቦታ ተማስቀመጥ እንደዚህ ስታደርገው ጥቅም ይሰጣል። ቤትም ብትሰራ እንዴ ቤትም ብትሰራ ራሱ እንትን ይላል እና ይረዳችኋል። ስለዚህ ባዶ ቦታ ገዝታችሁ የምታስቀምጡ ይኸው እስኪ አሁን እንደዛ አይነቱ ዛፍ በቃ ለብዙ የኔ በእርግጥ የኔ ቦታ ብቻ ሳይሆን ያው የእርሻ መሬት ብትለው ከዛ ጀምሮ ስፋቱን ተመልከተው እዛ ጀምሮ ማለት ነውና።
እሺ፣ እና ይሄ ስንት አመቱ ነው አሁን ከተተከለ ባህር ዛፉ?
አንዳንዱ ባህር ዛፍ 3 አመት ሆኖታል። ለምሳሌ ቆይ በዚህ ጋር ና እንውረድ። እኛ እንትን መፍራት የለብንም የገበሬ ልጆች ነን። እና 3 አመት ሆኖታል አንዳንዱ 2 አመት። ለምሳሌ ይኸው ይሄ ባህር ዛፍ አሁን ይኸው ማገር ነው። ይሄ አሁን ይኸው ማገር ደርሷል እንዳለ የውስጥ ማገር አሁን የትልልቁ 3 አመቱ ከስር ደግሞ ያልያዘው ደግሞ የ2 አመትም አለ፣ የአመትም አምና የተተከለም ዳርቻ ላይ ምናምን በደንብ ያለማ አምና የተተከለም አለ።
አመቱ አልክ።
ይኸው ይሄንን እንደዚህ ያዝ እያለ
ማሻአላ ማሻአላ። እና በጣም ደስ ይላል። ባህር ዛፌ ባህር ዛፌ ሲል እስቲ ዛሬ ልይለት ብዬ ነው የመጣሁት። በጣም ደስ ይላል። ይሄ ከተተከለ ገና ትላልቁ 3 አመቱ የ2 አመትም አለ፣ ህፃንም አለ፣ ትላልቅም አለ። እንግዲህ ይሄን ያህል ያው ሰው ሚዲያ ላይ ብቻ ሳይሆን እንደዚህ ስራ ላይም ደግሞ መበርታት አሪፍ ነው። ላይ በጣም ደስ የሚል ቦታ ነው።
ሀገር ማለት ነው። እንግዲህ ትንንሹ 1 አመት የሆናቸው ነው።
እንግዲህ ይሄን ይመስላል ባህር ዛፍ። አሁን ላይ አንድ ባህር ዛፍ ስንት እንደደረሰ ታውቃላችሁ? አንዷ ማለት ተጠርባ ፍልጥ፣ ለምሳሌ ጠርብ የምታውቁ ሰዎች አላችሁ። አንዷ ፍልጥ 60 ብር ደርሳለች በእኛ ጋር በባቲን ይዞ ከሚሴን ኮምቦልቻ እስከ ደሴ ባለው አንዷ ፍልጥ አሁን 60 ብር ደርሳለች። እና ባህር ዛፍ ቀላል ነገር አይደለም። ይሄ እንጨት ቤት መስራት ካፈለጋችሁ ራሱ ባህር ዛፍ አሁን ላይ ውድ ሆኗል በጣም። ስለዚህ ያው ባህር ዛፍ ማሳየት የቻልነው በዛሬ ቀን ለምንድን ነው? ባህር ዛፍ የሚናቅ ነገር አይደለም ማለት አብይ እንግዲህ ትከሉ ብሏል እና መትከል ደግሞ አስፈላጊ ነው። በዚህ ወደ ላይ ደግሞ ያምራል አይደል?
ማሻአላ ነው እንግዲህ አብይ ትከሉ ብሏል። ባህር ዛፍ ራሱ ችግኝ መትከል ለሀገራችንም ለሁሉም ነገር አሪፍ ነው። በተለይ መኮይ ላይ ማለት ነው። ወደ ታች ሀገሩ አይታይም። አንተ ጭራሽ ልማት ነው እንዳለ ቤቱ ጋር ያለው ሙዝ አለ፣ ሁሉ አታክልት ማለት ነው።
እኛ ጋር ልማት ነው፣ በአብዛኛው
በቤታቸው በጓራቸው ሁሉም ነገር።
ያምናዎቹ ደግሞ እነዚህ አሁን ጠንዝለው ጠንዝለው አሁን ገና ለመብላት እነዚህ እያደጉ ነው።
ማሻአላ የሚከታተላቸው ሰው አለ መቼም። አንተ መተህ አይደለም እና በዚህ ነው የምንወጣው። በዚህ ወደዛ ኧረ ይበቃቸዋል። አዩና እኔ እግሬ ደከመኝ። አንተ ሰውዬ ና እና ይሄን መትከል በጣም ደስ ይላል። ይሄን ይመስላል። መኮይን ደግሞ እናሳያቸዋለን እስቲ ከዚህ ወደዛ ያው ባህር ዛፍ ብቻ ነው ማለት ቤት ሞልቷል። የሚታየው ግን እንዳለ ደንብ ነው። እንዳለ ደንብ ደንብ ታውቃላችሁ። በቃ ሁሉም ነገር የተተከለ እንትን ነው፣ ዛፍ ብቻ ነው የሚታየው። አገሩም ብዙ አይታይም። ሬ ፈጣሪ ያለ እዛ ተራራ ላይ ሰው አለ ዳውድ እሬ ቤልም
አዲስ አበባ ይነዳል እኮ በዚህ።
ወላሂ
ወላሂ አዲስ አበባ በዚህ በግሼ የተራራ እንዴት
እዛ ተራራ ላይ ሰው አለ። አሁን እዛ ተራራ ላይ ሰው አለ እንዴ? ቆይ እንዴት ነው መኪና እዛ አለ ተራራው ላይ?
አዲስ አበባ ትገባለህ።
ኧረ በሉ መሀል ሜዳ
ደብረ ሲና ነው ተራራ።
ወላሂ የሚገርም ሀገር። አንተ አዎ ማብራቱ ተሸጋግሯል። ዳውድ አቤት ቂጥ ማሻአላህ። እና መሆን አለበታ። እስቲኪኒ ሱሪ የለበሰ ወንድ ያስጠላናል አሉ። ይወዳሉ እኮ ሴቶች ሙድ ይዘው። የትኛው ነው ይሄ ነው? አንተ በዚህ እንዴ ገደሉ ስር ሁላ አታክልት ወላሂ የሚገርም ሀገር ነው። ቆይ በዚህ መስኖ አላቸው እንዴ? ወላሂ የሚገርም ሀገር ነው። አንተ